አሰላሙ አለይኩም ወራህመቱላሂ ወበረከቱሁም። ፍቅር እንዲህ ነው ወይ? ክፍል 22። ጸሐፊ አሚር ሰዒድ፣ ተራኪ ቢንት ሰዒድ። የፍርድ ቤት ቀጠሮ ቀኑ ደረሰ። አላህ አለን ብለን በራስ መተማመን ፍርድ ቤት ቀረብን። ዳኛው ከመግባቱ በፊት አንዷ የፍርድ ቤት ሰራተኛ መጣች። እንዲህ አለችን ብለን ነበር ክፍል 21 ላይ ያቆምነው። ይቀጥላል። አብሽሩ ያሉትን ቢሉ ምንም እንዳይመስላችሁ አላህ አለን ብላን ወጣች። እንዴት አዲስ ነገር ይኖር ይሆን ብዬ ተጠራጠርኩ። መሐመድ አሚን በጣም ሐሳብ ገባው። እኔ ግን ምንም አልመሰለኝ። ለካ የፍርድ ቤት ሰራተኛዋ ጭምጭምታ ሰምታለች። ዳኛው ገባ፣ ወንበሩ ላይ ተቀመጠ። ሁለታችሁም የተፈረደባችሁን እነግራችኋለሁ አዳምጡ ብሎ የተወሰነውን ፍርድ ማንበብ ጀመረ። የሰራችሁት ወንጀል አሸባሪነት ስለሆነ ይህ ወንጀል በብር ሲገመት ከ1000 እስከ 600 ሲሆን በእስራት ደግሞ 1 ዓመት ያስቀጣል። ስለዚህ እናንተ ገንዘብ መክፈል ምንም ስለማይመስላችሁ ህዝቡ ሁከት መፍጠር እንዳይለመደው በእናንተ እንዲያየው እንዲማር ከአሁን በኋላ የሚያጠፋ በየመስጊዱ አህባሽን የሚቃወም ለህዝቡ መቀጣጫ ገንዘቡን ትተን በ1 ዓመት እስራት እንድትቀጡ ወህኒ እንድትወርዱ ወስነናል። ፋይሉ ተዘግቷል፣ ወደ መዝገብ ቤት ይመለስ፣ ቅሬታ አናስተናግድም ብሎን እርፍ አለ። አየ ዘንድሮ ፍትህ። መሐመድ አሚን ደነገጠ። ለመናገር እየፈለገ እጁን ያዘው። እኔ ወላሂ ሳቅ ያመለጠኝ። በፍጥነት ፖሊሶቹ እጃችንን ይዘው ወደ ማረሚያ ቤት ወሰዱን። ሳናስበው ማረሚያ ቤት ገባን። ሰው ባልሰራው ወንጀል በፍትህ ችግር እስር ቤት ተወረወርን። እስር ቤት የፍርደኛ አንድ አልጋና ፍራሽ ቤተሰብ አመጣልን። እኛ የታሰርነው በሃይማኖት case ስለሆነ ወህኒ ቤት ያሉት ታሳሪዎች ያከብሩናል፣ ይወዱናል። በሃይማኖት የታሰረ እንደ አሸባሪ ነው የሚታየው። አሸባሪና ከአራት ሰው በላይ የገደለ እና እንደ ኤድስ በሽተኛ ያለ ሰው የሚታሰረው በአንድ ክፍል ውስጥ ነው። በጣም ያስፈራል። ወደዛ መታሰሪያ ክፍል ውስጥ አስገቡን። የምናድረው በአንድ ላይ ነው። ፍራሻችንን አነጠፍን። አዲስ የገባንበት ክፍል ያሉት ታሳሪዎች አብሽሩ፣ እንኳን እናንተ እኛም አላህ ባልፈቀደው ወንጀል ሰርተን ገብተን ለምደነዋል። ለሃይማኖትማ ብትሞቱስ ምንድን ነው? ከእናንተ ጋር ሆነን በሃይማኖታችን ታስረን በነበር እያሉ ያጽናኑናል። እናም እዚያ ክፍል ያለው ሁሉ ስለገባበት ስለታሰረበት ምክንያት ለአዲስ ገቢዎች ይነግራሉ። ከእኔ ጎን ያለው ሰው እንዲህ አለኝ። እኔ እዚህ ወህኒ ቤት የገባሁት ሁለት ሰው ገድዬ ብዙዎቹን አቁስዬ ነው አለኝ።
እኔም በሆዴ ሰው መግደል ብርቅ አይደለም። እኔም ባስጨናቂው ባህርና ጭር ባለው በረሃ ስደት ሳኡዲ ለመግባት ስጓዝ ተርፌ የሞቱ ሬሳዎች አጽሞች በብዛት እያየሁ የተጓዝኩ ልጅ ነኝ እላለሁ ለብቻዬ። አንዱ ደግሞ ቀጠል አደረገና እኔ ደግሞ የኤድስ በሽተኛ ነኝ እያለ ይስቃል። ብድግ አልኩኝ ከተኛሁበት እንደምንም ሌሎቹ አረጋጉኝ። ግን በሂደት ያ ሰው ጋር ተግባባን። ከተወሰኑ ቀናቶች በኋላ የይግባኝ ደብዳቤ ለከፍተኛ ፍርድ ቤት ደሴ ከተማ ጽፈን ላክን። ውሳኔውን ለመከታተል ከደሴ ከተማ እስከሚመጣ የተወሰኑ ቀናቶችን መጠበቅ ጀመርን። መሐመድ አሚን በኃይለኛ ዱዓ ያደርጋል። ሌሊት ተኝቼ በመሀል ስባንን አይተኛም። ዱዓ ያደርጋል፣ ይሰግዳል። አረፍ በልተኛ ስለው ይሄ የሚታረፍበት ቦታ አይደለም፣ አላህ በቶሎ ከዚህ ያውጣን እያለ ያለቅሳል። ማረሚያ ቤት ያስገርማል። ራሱን የቻለ ሌላ ኢትዮጵያ ነው የሚመስለው። ስርዓቱ ከ1 ለ1 ጀምሮ እስከ 1 ለ5 ተደራጅቷል። ጧት 12 ሰዓት ከሆነ መተኛት አትችልም። እዚያው ግቢው ውስጥ ስራ ፍጠር ትባላለህ። ሽመና የሚሰራ ቆሎ የሚሸጥ ሁሉ አለ። ታሳሪው ለምግብ ማብሰያ እንጨት መፍለጥ ግድ ነው። ይህም ማድረግ የማንችለው ብር እየከፈልን እናስፈልጣለን። ለአንድ እንጨት ዋጋው 2 ብር ነው። እናም ከብዙ ሰዎች ጋር እንተዋወቃለን። ከማረሳው የእስር ቤት ገጠመኝ እዚያው ታራሚ ሆነው አትክልት የሚሸጡ አሉ። ከሸዋሮቢት ቤተ ክርስቲያን የታሰሩ ሰው ናቸው። አትክልት፣ ቲማቲም፣ ሽንኩርት፣ ቃሪያ ይሸጣሉ። ወጥ ስንሰራ መክተፊያም አብሯላቸው። እናም ለሙስሊም ሰው መስጠት አይፈልጉም። በጣም ነው ዘና የሚያደርጉኝ። ለምን አትሰጡንም ስላቸው እናንተ ስጋ አታጡም ይሉኛል። እንደምንም አባብዬ ለምኜ ይሰጡኛል። እከትፋለሁ። አንድ ቀን በምን ታስራችሁ ነው አልኳቸው። እነሱም የሃይማኖት case ነው፣ በእናንተ በሙስሊሙ ብቻ አይደለም በእኛም ሃይማኖት ችግር አለ አሉኝ። እንዴት አልኳቸው። መንግስት ትዕዛዝ አምጥቶ ልክ እንደ ሃይማኖት አድርጋችሁ አስተምሩ ይለናል። እናንተ ሙስሊሞች እምቢ ትላላችሁ፣ ያስተምሯችኋል። እኛ ደግሞ እሺ ብለን ስለምንቀበል አይነኩንም። ይሄው እኔም አልቀበልም ብዬ አስረውኝ ነው አለኝ። በጣም ይገርማል። ሌላው ማረሚያ ቤት እያለሁ መቼም የማረሳቸው በጣም የሚያስቁ ሽማግሌ ሰውዬ ነበሩ። እድሜያቸው ከ80 እስከ 90 የሚገመት ሽማግሌ ናቸው። በጣም ደስተኛና ጠንካራ ናቸው። መሳቅ መጫወት ይወዳሉ። አንድ ቀን ፋዘር በምን ታስራችሁ ነው አልኳቸው። አንድ ሚስት ነበረችኝ። እርሷ ስትደክምብኝ ሌላ ሁለተኛ ድንግል ሴት አገባሁ። የመጀመሪያይቱ ሚስቴ ሁለተኛ ገባብኝ ብላ ከሰሰችኝ። ፍርድ ቤት ቆሜ ዳኛዋ ሴት ነበረች። ለምን ሁለተኛ ገባህ ብላ ዳኛዋ ጠየቀችኝ። እኔም ለዳኛዋ እንዲህ አልኳት፣ እስኪ እሱ የምትጽፊበት እስክሪብቶ ካለቀ መጻፉን ካቆመ ምን ታደርጊዋለሽ አልኳት። ዳኛዋም እቀይረዋለሁ አለችኝ። እኔም እንዳለቀው እስክሪብቶ የመጀመሪያዋ ሚስቴ ደከመች፣ ሌላ ገባሁ አልኳት አሉኝ የሚያስቁ ሰውዬ። ከዚያስ አልኳቸው። ዳኛይቱ በጣም ስቃ 6 ዓመት ፈረደችብኝ አሉኝ። ይህንን ሲያወሩኝ ዘና ብለው ነው። ጥርስ ጨርሰዋል። አሳሳቃቸው ሳይቀር ያስቃል። አንዴ ሌሊት ተኝተን ይሄው ሰውዬ የደረጀ ደግፈው ሙዚቃ ያዜማሉ። የፍቅርሽን ተራራ ወጣሁት ተክዤ በእጄ ምናምኑን በልቤ አንቺን ይዤ ይላሉ። እኔም ተዋባት ሙዚቃ ሐራም ነው ስላቸው እሳቸውም በሀገሬ ወጉ ምርቃን መሰል ስድብ ምን አገባህ ውሃብያ ይሉኛል። ደግሞ አንዳንዴ ሲዘፍኑ አየሁት አየሁት ሁሉንም አየሁት፣ አየሁት አየሁት ሁሉንም አየሁት፣ እንደ ሁለተኛ ሚስቴ የሚስማማኝ የለም ያገኘሁት፣ ሁሉንም አየሁት እያሉ ይዘፍኑና ብቻቸውን ይስቃሉ። ብቻ በጣም ነው ዘና የሚያደርጉኝ። ማታ ማታ ፊልም ለማየት ታሳሪው ሁሉ ሳንቲም ሲያዋጣ ቆመው ይሰበስባሉ። እኔም ለምን አንቱ ትልቅ አይደለሁ እንዴ ፊልም ለምን ታያለሁ ስላቸው ለወህኒ ቤት ኃላፊው ይህ አሸባሪ ነው ለፊልም አላዋጣም እያለ ነው ብለው ጮከው ይነግሩትና ከት ብለው በድዳቸው ይስቃሉ። እኔም የሚያስቀኝ አሳሳቃቸው ነው። በባዶ ጥርሳቸው ሲስቁ እኔን ያስቁኛል። ይሄን ሽምግልና ይዘው ሁለተኛ ማግባታቸው በጣም ነው የሚገርመኝ። ብቻ የማረሚያ ቤት ታሪክ ቢወራ አያልቅም። እኒህን ሽማግሌ ግን ከሁሉም አረሳቸውም። አብሶ ታማኝ እስረኛ አድርገዋቸው የማረሚያ ቤቱን እርሻና ከብቶች እንዲጠብቁ ሌላ ቦታ ወስደዋቸው የአገራቸው ሰው መሞቱን ሰምተው አገሬ ሂጄ ካልቀበርኩ ብለው ጋቢና ቀርቀሃቸውን ይዘው መናኸሪያ ሲደርሱ ፖሊሶች ይዘው የመለሷቸውን ነገር ሲያወሩ ያስቃሉ። ለምን ሄድኩ ሲሏቸው ወዳጀንማ ሳልቀብር አልቀመጥም ያደረጉትን ያድርጉኝ ብዬ ነው ይሉና ይስቃሉ። መቼም የማወራው ስለ ፍቅር መሆን ነበረበት፣ ግን በእስር ቤት ያጋጠመኝ የህይወት ውጣ ውረድ ልንገራችሁ ብዬ ነው። የሐርቡ ሰው ከድር አህባሽ ነው፣ ሰላይ ነው ሲሉኝ የነበሩት ሁሉ እየመጡ ይጠይቁኛል። አማንህ ወንጀልህን ስምህን ያለ ስራህ አጠፋ ነው አፉ በለን አሉኝ። እኔም አብሽሩ አውፍ ብያችኋለሁ እላቸዋለሁ። እየመጡ አጫውተውኝ ይሄዳሉ። የሚዘይረኝ ሰው የሚጠይቀኝ በጣም ብዙ ነበር። እኔ በባህሬ ከማንም ጋር እግባባለሁ። ደግሞ ከሌላ ልጅ ጋር ተዋወቅኩኝ። የሐርቡ ልጅ መሆኔን አብሬ ስሜን ነገርኩት። እሱ ደግሞ የኮምቦልቻ ልጅ ነው። ስሙ ጀማል ይባላል። ሀርቡ ሹፌር ነው። የታሰረው ሰው በመኪና ገጭቶ ነው። በወሬ በወሬ ሀርቡ ቆንጆ ልጅ አለች፣ ለትዳር ጠይቂያት እንዳንተ ስሙ ከድር የሆነ ልጅ እንደምትወድ ነግራኝ እምቢ አለችኝ። እኔም እስኪ ይሄን ታሪክ ንገረኝ ጀማል እኔን ሊሆን ይችላል አልኩት። አንተ ሳኡዲ ነበርክ እንዴ አለኝ። አዎ ሳኡዲ ነበርኩ መጥቼ ነው አልኩት። ሰዓዳ የምትባል ልጅ ታውቃለህ አለኝ። አዎን አልኩት። አንተን ነበር ማለት ነው እወደዋለሁ እጠብቀዋለሁ ስትል የነበረችው አለኝ። እኔም እንዴት አልኩት። ሹፌር ነኝ። ሀርቡ ስደርስ እነ ሰዓዳ ካፌ አላቸው። እሷም cashier ናት፣ ሳንቲም ትቀበላለች። ቆንጅዬ እናም ስነ ስርዓት ያላት ልጅ ነበረች። እናም ባገባት የትዳር አጋሬ ብትሆን ብዬ ተመኘሁ። ወደድኳት። ቀረብ ብዬ ሰዓዳን ሳውራት የምትወደው ልጅ ከድር እንደሚባልና የማገባው እሱን ነው፣ እጠብቀዋለሁ፣ ሳኡዲ እንደሚኖር ነግራኛለች አለኝ። ይህን ሲነግረኝ በጣም ገረመኝ። በወሬ ወሬ እሱም ሰዓዳን ተመኝቶ እምቢ እንዳለችው ነገረኝ። ወይ መገጣጠም አጃኢብ ነው። ብቻ የማረሚያ ቤት ህይወት ቢያወሩት አያልቅም እና ብዙ ሳንቆይ ወደ ደሴ ከተማ ከፍተኛ ፍርድ ቤት የላክነው የይግባኝ ተወስኖ መጣ። ውሳኔውም ይሄ ወንጀል ዓመት ማሳሰር ስለማይችል በ600 ብር ቅጣት ይቀየር፣ እነሱም ይፈቱ ይላል። በጣም ደስ አለን። በአጠቃላይ እስር ከጀመርንበት ቀን ጀምሮ ተቆጥሮ 40 ቀን ቆይተን ከእስር ቤት እኔና ሙሐመድ ወጣን። ከእስር ቤት ስንወጣ ከታሳሪዎቹ ጋር በጣም ተግባብተን ስለነበር ለመለያየት እስኪያቅተን ተሰናበትኳቸው። የሐርቡ ህዝብ የተወሰነ በእኔ ያለው ግምት ተስተካከለ። ከእስር ቤት እንደወጣሁ ስልክ የጠራ አዲስ ስልክ ቁጥር ነበር። ስልኬን አንስቼ ሃሎ ስል የሰማሁትን ድምፅ ማመን አቃተኝ። እውነት እውነት አልመሰለኝም። ልቤ ቀጥ አለ። ሁሌም በልቤ ያለች አግብታ ትዝታዋ ያለቀቀኝ ሰዓዳ ናት የደወለችው። የማላቀው ደስታ ከየት እንደመጣ አላውቅም። በጣም ደስ አለኝ። ከድሬ እንዴት ነህ? ጠፋህ እኮ አለችኝ። የምናፍቃት የምወዳት ሰዓዲ። ውድ የሁዳ ቤተሰቦች፣ ሰዓዳ ለምን ይሆን የደወለችው? አዲስ ነገር በሰዓዳና በከድሬ መካከል ይኖር ይሆን? ኢንሻአላህ በቀጣይ ቪዲዮ የምንከታተለው ይሆናል። እስከዛው ድረስ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።